ባሏን ቅዱስ ዳዊትን ማለቱ ነው። ናቀች። አንስት ነጸራ ከመ ተንሥአ አምላክነ ክርስቶስ። አንስት የሚለው ሴቶች ነው። ለሴቶች ደግሞ ውእቶን ነው እንግዲህ ሴቶች ከሆኑ። ስለዚህ ለሴቶች ውእቶን ሲዘረዘር የግሱን የመጨረሻ ፊደል ወደ አራተኛ እንቀይራለን ብለናል። ቀደሰ ከነበረ ቀደሳ ይሆናል ብለን ነበር። አንስት ነጸራ ይላል ማለት ነው። ከመ ተንሥአ አምላክነ ክርስቶስ። አምላክ የሚለው ደግሞ ስም ነው። አምላክ የሚለው ስም ነው። አምላካችን ለማለት ንሕነ ብቻ ሲሆን ስለሆነ ነ እንጨምራለን ብለን ነበር። አምላክ የሚለው አምላክነ ይሆናል ማለት ነው። ስለዚህ ግስም ስምም ነው እየዘረዘርን የመጣን ማጠቃለያ ስለሆነ። አንስት ነጸራ ከመ ተንሥአ፣ ተንሥአ የሚለው ግስ ነው፣ እንደተነሳ። ከመ እንደ ነው። እዚህ ላይ ብዙ ትርጉም አለው። ከመ ግን እንደ ነው። እዚህ ላይ ተንሥአ እንደተነሳ፣ አምላካችን ክርስቶስ እንደተነሳ ሴቶች አዩ። ወድቀት፣ ወድቀ ነበር ወንዱ ወደቀ ለማለት። ወድቀት ሲል ግን እሷ ወደቀች፣ እሳት እሳት ናት እሷ፣ እሷ የተባለች እሳት ናት። ወኢርኢክዋ ለፀሐይ፣ እሳት ወደቀች፣ ፀሐይንም አላየኋትም ይላል ቅዱስ ዳዊት። አምላከ፣ ይህም አምላክ የሚለው አምላክን ለማስባል አምላከ ብለነዋል። ጾረ ተሸከመ ነበር፣ ለእሷ ግን ጾረት ይላል። ትኗ አእመረት፣ በአማርኛ ች የሚለው በግዕዝ ት ነው ብለናል። አወቀ ከሆነ አወቀች ነበር፣ ለሴት ግን አእመረት ይላል ማለት ነው። አምላከ፣ አምላከ ጾረ፣ ጾረት ተሸከመች በከርሣ። ከርስ የሚለው ስም ነው። ሆዷ፣ የእሷ ሆዷ ለማለት ግን ከርስ የነበረው ከርሱ፣ ከርሶሙ፣ ከርስከ እያለ ይዘረዘርና ከርስ የሚለው ስም ስለሆነ የእሷ ግን ከርሣ ይላል። መንበራ፣ ትውልዳ፣ ሀገራ እንዳልነው። ይልሕሱ ጸበለ እግርኪ ይላል። ልሕሰ ላሰ ማለት ነው። ይልሕሱ ጸበለ እግርኪ፣ ጸበለ ትቢያ ማለት ነው። ጸበል ትቢያ ይላል። ጸበለ እግርኪ የእግርሽን ትቢያ ይልሳሉ። እመቤታችንን ነው፣ ሌላ ማንም የለም። ጸበለ እግርኪ እንግዲህ የማያሻማ ነው ብዬ ነው። ጸበለ እግርኪ የእግርሽ፣ እግር የሚለውም እዚህ ላይ ስም ነበር። እግርኪ ሲል የአንቺን እግር፣ የእግርሽን ትቢያ ይልሳሉ ይላል። ዮም ዛሬ፣ ወለድኩከ፣ ወለድኩ የሚለው ምንድን ነው? ወለድኩ፣ ወለድከ፣ ወለድኩ ሲል ወለድሁ ነው። ግን ይሄ ወለድኩከ ሲል ሁለተኛ ይዘረዘራል። ይሄ ረዥም ነው፣ ወደኋላ እናየዋለን። ወለድኩህ ሲል እኔ አንተን ማለቱ ነው። ይሄ ሌላ ነው። ይሄ ብልህ ርቢ መሰሪ ርቢ ይባላል። እኔ አንተን፣ እሱ እሷን እያለ ይሄዳል። ዮም ወለድኩከ እምቅድመ ኮከበ ጽባሕ፣ ኮከብ የመጀመሪያው ኮከብ የንጋት ኮከብ ሳይፈጠር ወለድኩህ አለ ጌታችን ወልድን ፈጣሪያችንን። ስለዚህ ወለድኩ የሚለው ተዘርዝሯል። ወለድኩ የሚለውን ወለድኩከ ብሎ እንደገና ይዘረዝሯል። ወለድኩ ነበር፣ ወለድኩህ ብሎ ደግሞ ተጨማሪ። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ ይላል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ስለዚህ ገብረ የሚለው ነው ግስ እዚህ ላይ። በቀዳሚ በመጀመሪያ፣ የመጀመሪያው የመጽሐፍ ቅዱስ ክፍል እኮ ናት። የሚከተሉትን ዘርዝሩ ይላል። ስንዘረዝር አሁን ይሄ ምንድን ነው የምንለው? ቅዳሴ በአምስተኛ ፊደል የሚጨርስ፣ በሳድስ የሚጨርሱ፣ ከሳድስ ውጭ የሚጨርሱ ብለን ስሞችን አይተን ነበር። ደግሞ እንደገና ብዙ የሆኑ እንዴት ይዘረዘራሉ ብለናል። ቅዳሴ የሚለው በሳድስ አልጨረሰም። ስለዚህ ሃ፣ ቅዳሴሃ፣ ቅዳሴሆሙ፣ ቅዳሴየ፣ ቅዳሴነ እያለ ይረባል ማለት ነው። ስለዚህ ቅዳሴሁ፣ ቅዳሴሃ፣ ዜና፣ ዜና ወሬ ማለት ነው። ዜናው አወራ እንዲህ ዜናዊ ወሬኛ ማለት ነው። ዜናዊ ወሬኛ፣ ተናጋሪ ወይ መልእክተኛ ማለት ነው። መልእክት ይዞ የሚመጣ፣ ያው ለ negative ብቻ ለክፉ ብቻ አይደለም ወሬኛ። ገብርኤል ዜናዊ ቢል ገብርኤል እመቤታችንን ወሬ ነገራት እሱ ነው። የብስራትን አብሳሪ ማለት ነው። እንደ አገባቡ ይለወጣል። ዜና፣ ዜናሁ ለእግዚእነ ይላል። አሁን ዜና እዚህ ላይ ወሬ አይደለም። ዜናሁ የጌታችንን ነገሩን እንናገራለን ይላል ቅዳሴ። ስለዚህ ዜናሃ፣ ዜናሆሙ፣ ዜናከ፣ ዜናየ እያለ ይሄዳል። መላእክቲከ ፈኑ፣ መላእክቲከ አውርድ፣ መላእክቲከ፣ መላእክትየ፣ መላእክትነ እያለ ይሄድና መላእክቲ እያለ ሌሎች ይዘረዘራል። ብዙ ስለሆነ መልአክ የሚለው አንድ ነው፣ መላእክት ብዙ ነውና ተመላከ አለቃ ሆነ ብሎ መልአክ የሚል ያወጣል። ስም፣ ስምዐ ኮነ መልአክ ዘአስተርአዮ ለዮሴፍ ይላል። ስምዐ ሰማዕት የሚለው ከዚህ ነው። ሊቀ ሰማዕት ቅዱስ ጊዮርጊስ ስንል የሰማዕታት አለቃ። ሰማዕት ምንድን ነው? ምስክር። ስምዐ ኮነ ምስክር ሆነ ማለት ነው። ስም የሚለው ምስክር ይላል እዚህ ላይ። ስም ምስክር ነው። ስለዚህ ስም ነው። ስምኪ፣ ስምነ፣ ስምኒ፣ ስምየ ይላል። ስምየ ማርያም፣ ስምዕየ ማርያም፣ ማርያም ምስክሬ ማለት እኮ ነው። ስምዕየ ማርያም። ይሄ እንዲያውም ኢየሱስ ምስክሬ፣ ክርስቶስ ምስክሬ የሚል የወገኖቻችን የአንዳንድ አካላት እንትን አለች እቺ። ግን በእኛ ስምዕየ ማርያም ጽዮን ለዓለመ ዓለም እመቤታችን ናት ምስክራችን ማለት እኮ ነው። ፍሬ ፍሬኪ፣ ፍሬ ከርሥኪ፣ ፍሬኪ፣ ፍሬየ፣ ፍሬ ይላል። ስም የሚለው በሳድስ ነው። ወይንየ፣ ወይን ወይን ነው። ወይንየ፣ ወይንከ፣ ወይንክሙ ይላል። ተመይጠ ግን ግስ ነው። ተመይጡ፣ ተመየጥኪ ይላል። ተመየጥነ፣ ተመይጠ የሚለው አእመረ ባለ ይረባል። ፈጥኜ የምሄድ ሰዓት እየሄደብኝ ስለተቸገርኩ ነው። በጣም ይቅርታ። እንግዲህ ተወልደ፣ ይህም ግስ ነው። ተወለድነ፣ ተወለድኩ፣ ተወለድነ፣ ተወለድክሙ እያለ ተወልደ የሚለው ተመይጠ የሚለው አእመረ ባለው ይረባል ማለት ነው። እግር፣ እግርየ፣ እግርከ ስም ነው። በሳድስ ይቀይራል፣ ይጨርሳል። ሐዋርያትየ፣ ሐዋርያቲከ። ይህንን መላእክት ሐዋርያት የሚሉት እንዴት እንደሆኑ በአንና በንን ብቻ ሲቀር በሌሎቹ ት የምትሏ ወደ ቲ እንደምትቀየር አይተን ነበር። ሲመት ሹመት ማለት ነው። ሲመትከ፣ ሲመትየ እያለ ይሄዳል። ሲመት ሹመት ስም ነው። እክል እህል ማለት ነው። እህል ብየዋለሁ፣ እንዲያውም አማርኛውን እክል ልል ነው። እክል እህል ማለት ነው። ርደት መውረድ፣ ይሄም ስም ነው። ከግስ የወጡ ስሞች አሉ። ተንሥአ ግስ ነው። ተንሣእኩ፣ ተንሥኡ ለጸሎት ሲል ግን እዚህ ላይ ይለያል። ተንሥአ ያለው ተነሳ ነው። ተንሥኡ ለጸሎት ሲል አንደኛው ትእዛዝ ነው፣ ለጸሎት ተነሱ ነው። አንደኛው ግን ለጸሎት ተነሱ ይላል። ስለዚህ ተንሥአ የሚለው ተነሳ ስለሆነ መጀመሪያ አእምሯችሁ ላይ መምጣት ያለበት ተንሥኡ ሲባል የቅዳሴው ተንሥኡ አይደለም። እዚህ ላይ ተነሱ ብለን ነው። ምክንያቱም ትእዛዝ አልጀመርንም። ተነሳ፣ ይነሳል፣ ይነሳ ብለን አላረባንምና። ስለዚህ ተንሥአ የሚለው ተንሥኡ ሲል በአጋጣሚ ሁለት ትርጉም ይኖረዋል። አንደኛ ተነሱ ነው፣ ሁለተኛ ተነሱ ነው። እሺ፣ እነዚህን አዛምድ፣ አዛምዱ እስቲ እነዚህን በሙሉ ቪዲዮውን አቁማችሁ ከአስርቱ መራሕያን ስሞች አሉ። እነዚህን ስሞች እንትን ብላችሁ ያልገባችሁን ትጠይቁኛላችሁ ማለት ነው። በሚቀጥለው እዚሁ አንድ ርዕስ ላይ እንዳንከርም እዚህ ላይ ይበቃናል። ውእቱ አለ። ለምሳሌ ውእቱ እሱ ነው። ውእቱ ካልን የእሱ ብለናል። ስም ስንዘረዝር የእሱ ልጁ ይላል። የእሱ ወንድሙ፣ እኁሁ፣ እኁሁ ወንድሙ ነው። ወልዱ ትርጉሙ ወልዱ ልጁ፣ እኁሁ ወንድሙ። አብያጺሆን ቢጽ ማለት ጓደኛ፣ አብያጺሆን ጓደኞቻቸው። አእባኒከ እብን ድንጋይ፣ ድንጋዮችህ፣ ርእሳ ራሷ፣ አፍራስየ፣ አፍራስየ ይላል። አሁን እዚህ ላይ ፈረስ የሚለው ሲረባ አፍራስ ይሆናል። ፈረሶቼ፣ ዘመድነ ዘመዳችን፣ አዝማዲነ ዘመዶቻችን፣ ዘመድ የሚለው ሲረባ አዝማድ ይሆናል። ልሳን፣ ልሳን ያው ቋንቋ ይላል፣ ግን ልሳን ሰላም ለልሳንኪ ሲል ለምላሳችሁ ነው። ገቦ፣ ነቅዐ ገቦከ በኲናት ርጉዝ ይላል። ጌታችን ነው ገቦ ሲባል ትዝ የሚለው። ተወልደት፣ ተፈጥረት እምገቦሁ፣ ተፈጥረት ሔዋን እምገቦሁ ለአዳም ሲል ከአዳም ጎን ነው። ገቦ ጎን ማለት ነው። ከአዳም ጎን ሔዋን ተፈጠረች ሲል ነው። ይህንን እናያለን። ይህንን አይታችሁ ቤቶሙ ቤታቸው፣ ከዋክብቲሆሙ ኮከቦቻቸው፣ ሰኮናሆን ሰኮና ያው ሰኮና ነው፣ ተረከዝ የምንለው ነው። ተረከዞቻቸው፣ ሰኮናሆን ተረከዛቸው። ይህንን በአስርቱ መራሕያን ስሞች እንዴት እንደተዘረዘሩ ጽፋችሁ ያልገባችሁን comment ላይ መጻፍ ትችላላችሁ። ለእያንዳንዳችሁ ጥያቄ መልሳለሁ። እንደነገርኳችሁ melku0918@gmail.com ብላችሁ በኢሜይል መላክ ትችላላችሁ የፈለጋችሁትን። ግን ከቅኔና ከግዕዝ ውጭ ሌላ ነገር እኔን አይመለከትም። ቅኔና ግዕዝ ውጭ እኔ የሃይማኖት መምህር አይደለሁም፣ ወይም የቴዎሎጂ ሊቅ አይደለሁም። ሃይማኖት የሚከራከር ሰው ስላለ እኔ ይችን ግዕዝ ብቻ ነው የሚመለከተኝ። ስለዚህ በዚህ ደስ ያላችሁን ጥያቄ፣ ደስ ያላችሁን ቅኔም ከሆነ ግስም ከሆነ በቅኔ ዘርፍ በዚህ በግዕዝ ቅዳሴም ላይ ምንም ላይ ያልገባችሁ ግዕዝ ካለ ላኩት። እንደ እግዚአብሔር ፈቃድ እኛም ቢያቅተን ምሁራን አሉን፣ እግዚአብሔር ይመስገን፣ ይዘን እንመጣለን በቻልነው መጠን። ስለነበረን ሰዓት የአምላካችን የመድኃኒታችን ኢየሱስ ክርስቶስ ስም የተመሰገነ ይሁን። የእናታችን የቅድስተ ቅዱሳን የእመቤታችን ስሟ የከበረ ይሁን። የዛሬ የተመሰገነ ይሁን ስማቸው የቅዱሳን የሐዋርያት የነቢያት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።